ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ የሰዓቱን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ተከታተሉን ዘንድ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቅድሚያም አርዕስቶቹን አሰማችኋለሁ። አብራችሁን ቆዩ። ሰሜን ኮሪያ 350 ኪሎ ሜትር የሚሸፍኑ ሁለት ሚሳይሎችን አስወንጭፋለች ተባለ። ከውጭ ለሚገዛ 2 ሚሊዮን ኩንታል ስኳር 110.4 ሚሊዮን ዶላር ብድር ተፈቀደ። ኦነግ ሸኔ ከአዲስ አበባ በቅርብ ርቀት ጥቃት እየፈጸመ መሆኑ ተገለጸ። እነዚህና ሌሎች ተጨማሪ መረጃዎችን አካተን ወደ እናንተ እናደርሳለን። ተከታተሉን ዘንድ በአክብሮት እየጋበዝን በቅድሚያ ወደምንመለከተው መረጃ ስናልፍ፣ ህወሓት በሰሜን ትግራይ ከትናንት ማለዳ ጀምሮ የተቀናጀ ወታደራዊ ጥቃት ተከፍቶብኛል በማለት ገልጿል። ህወሓት በኤርትራ አዋሳኝ በሆኑ ራማ፣ ዛላምበሳና ጾረና በተባሉ ግንባሮች ላይ ነው። ከዚህ በተጨማሪ ጁንታው በ8 ወራት የትግራይ ህግ ማስከበር ዘመቻ ወቅት ደብቆ የነበረውና በድንቆቹ የኢትዮጵያ መከላከያ መሐንዲሶች እንዳይጠቀምበት ተደርጎ የነበሩ ሚሳይሎች፣ ለረጅም ርቀት ተወንጫፊ ሮኬቶችና የራዳር መቆጣጠሪያዎች፣ ከባድ የጦር መኪኖች እንዲሁም ታንኮች፣ መድፎችን ለመቁጠር ሳይሆን ለማየት የሚታክቱ ልዩ ልዩ መሳሪያ ተተኳሾችን በቁጥጥር ስር አውለዋል። ሰሜን ኮሪያ 350 ኪሎ ሜትር ርቀት የሚሸፍኑ ሁለት ሚሳይሎችን አስወንጭፋለች ተባለ። ሰሜን ኮሪያ እሁድ ዕለት ማለዳ ላይ በሁለት ባለስቲክ ሚሳይሎችን ማስወንጨፏን የደቡብ ኮሪያ ባለስልጣናት የተናገሩ ሲሆን፣ ለሰባተኛ ጊዜ በቅርቡ የተወነጨፈው ሚሳይል በአሜሪካ አጋሮቿ በሆኑት በጃፓንና ደቡብ ኮሪያ ከፍተኛ ስጋት መፍጠሩን ሮይተርስ ዘግቧል። የደቡብ ኮሪያ ባለስልጣናት እንደተናገሩት የሰሜን ኮሪያ የሚሳይል ማስወንጨፍ ከፈረንጆቹ 2017 ወዲህ ለመጀመሪያ ጊዜ የኒውክሌር ሙከራን ለመጀመር ከመቼውም ጊዜ በላይ መቃረቡን ያሳያል ብለዋል። በዛሬው ዕለት የተወነጨፉት ሁለቱ ሚሳይሎች 100 ኪሎ ሜትር ርቀት ከፍታ ላይ ደርሰው 350 ኪሎ ሜትር መሸፈናቸውን የጃፓን መከላከያ ሚኒስትር ዲኤታ ቶሺሮ ኢኑ ተናግረዋል። የሰላም ጥረቱን የሚያስተጓጉሉ ምክንያቶች ድንገት የሚፈጠሩ ምክንያቶች ናቸው ተባለ። ሁለቱም ወገኖች ንግግሩን እንዲመራ የተስማሙበት አህጉራዊ ድርጅት የሰላም ሂደቱን ለመጀመር ደቡብ አፍሪካ ውስጥ ለመገናኘት ማቀዱን በመግለጽ የግብዣ ጥሪውን ከመስከረም 21 2015 ዓ.ም ማቅረቡ ሲነገር ለበርካቶች ድንገተኛ ነበር። በህብረቱ የተጻፈው የጥሪ ደብዳቤ እንደሚለው በሁለቱ ወገኖች መካከል ይደረጋል ተብሎ የሚጠበቀው ንግግር ለቀጣይ ድርድር አስፈላጊ የሆኑ ዝርዝር ጉዳዮች ትኩረት እንደሚደረግባቸውም አመላክቷል። ንግግሩም ለአንድ ዓመት የህብረቱ የአፍሪካ ቀንድ ከፍተኛ ተወካይ ሆነው ጥረት ሲያደርጉ የነበሩት ኦሉሴጉን ኦባሳንጆ እንደሚመሩትና የቀድሞ የኬንያ ፕሬዝዳንት እንዲሁም የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት እንደሚሳተፉ ተገልጾ ነበር። የኢትዮጵያ መንግስት የአፍሪካ ህብረት ግብዣ የኢትዮጵያን መንግስት ከዚህ በፊት ካንጸባረቀባቸው አቋሞች ጋር የሚጣጣሙ በመሆናቸው በንግግር ውስጥ እንዲሳተፍ የቀረበለትን ግብዣ እንደሚቀበለው ወዲያው ነበር ያሳወቀው። ከትግራይ ኃይሎች በኩል የቀረበላቸውን የሰላም ንግግር ግብዣን እንደተቀበሉት ገልጸው፣ ነገር ግን ይህ ጥሪ ከመቅረቡ በፊት ከህብረቱ ጋር ምክክር ባለመደረጉ የሰላም ውይይቱ ተሳታፊዎች፣ ታዛቢዎችና ዋስትና ሰጪዎች የጉዞና የደህንነት ጉዳዮች ላይ ማብራሪያ ጠይቀው ነበር። ለሁለቱም ወገኖች የቀረበው የንግግር ጥሪውን ከቀረበ ከሳምንት በኋላ ደቡብ አፍሪካ ፕሪቶሪያ ውስጥ ይካሄዳል የተባለው ንግግር 2 ዓመት ሊሞላው የተቃረበውን ጦርነት ውስጥ ከታዩት ሁሉ ጉልህ እመርታ ሊሆን እንደሚችልና ለቀጣይ ሰላም መሰረት ይጥላል የሚል ተስፋም በብዙዎች ዘንድ ፈጥሮ ነበር። ይሁን እንጂ የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የሚካሄደው ይህ የሰላም ውይይት ጦርነቱን በሰላም ለመቋጨት መሰረት የሚሆን መርሆች፣ የአጀንዳ ጉዳዮች፣ አሰራሮችና የጊዜ ሰሌዳዎች ላይ ይመክራል ተብሎ ይጠበቃል ተብሏል። የኢትዮጵያ መንግስትና የትግራይ ኃይሎች በንግግር ለመሳተፍ ፈቃደኛ መሆናቸው መግለጻቸውን ተከትሎ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ሁለቱም ወገኖች ለግብዣው አዎንታዊ ምላሽ መስጠታቸውን አድንቀው ለሰላም እድል እንዲሰጡ ጥሪ አቅርበዋል ተብሏል። ጨምረውም ንግግሩን በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋሚዚሌ ምላምቦ ናግጓ የሚመራ መሆኑን ይፋ አድርገዋል። ያልታሰቡ እክሎች ተብለው ከተጠቀሱት መካከል በውይይቱ የሚጀመርበት ዕለት አንድ ቀን ሲቀረው ከአርብ ከሰዓት በኋላ ሮይተርስ የዜና ወኪል ዲፕሎማቲክ ምንጮቹን ጠቅሶ ባጋጠመ የሎጂስቲክስ እክል ምክንያት ንግግሩ ወደ ሌላ ጊዜ መተላለፉን ዘግቧል። ነገር ግን ምክንያት የሆነው የሎጂስቲክስ ችግር ምን እንደሆነ ዲፕሎማቶቹ በግልጽ ያሉት ነገር አልነበረም። ይህን ተከትሎ ደግሞ ከአሸማጋዮቹ አንዱ የሆኑት የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ ድርድሩ በሚጀመርበት ጊዜ ካላቸው ከሌላ እቅድ ጋር የሚደራረብ መሆኑን ጠቅሰው መገኘት እንደማይችሉ የሚገልጽ ደብዳቤ ለአፍሪካ ህብረት ኮሚሽን ሊቀመንበር መጻፋቸው ይፋ እንደሆነ ይታወቃል። ነገር ግን የኡሁሩ ጥያቄ የጊዜ ብቻ ሳይሆን ሌሎችም ያነሷቸው ጉዳዮች እንዳሉ ደብዳቤያቸው ላይ ጠቅሰዋል። ኡሁሩ በሌላ ጊዜ በሂደት ለመሳተፍ እንደሚችሉ፣ ነገር ግን ንግግር ለሚካሄድበት ሂደት አወቃቀርና አፈጻጸም የተጋበዙት አሸማጋዮች መመሪያ ላይ ማብራሪያ እንዲሰጣቸው ጠይቀዋል። እንዲሁም ያለምንም ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከንግግሩ አጀንዳዎች ሁሉ ቀዳሚው መሆን እንዳለበትና ይህም ለንግግሩ ትክክለኛውን ሁኔታ ይፈጥራል በማለት ጥያቄ አቅርበዋል። ዲፕሎማቱ በዚህ ንግግር ጦርነቱ የሚቋጭ ስምምነት ላይ አይደርሱም። ሁለቱም ወገኖች ንግግር መጀመራቸው ዋነኛ ጉዳይ ነው። በዚህም ለቀጣይ ድርድር የሚያስፈልገውን ተኩስ አቁም ላይ መስማማት እንዲሁም ለጦርነቱ መቋጫ የሚያስፈልጉ ጉዳዮች ፍኖተ ካርታ ማዘጋጀትና መስማማት ተቀዳሚ እንደሆኑ የሚታመን ሲሆን፣ ነገር ግን ይህን ጦርነት ለማብቃት የሚደረገውን ድርድር ቀላል እንደማይሆን ይጠቀሳል። እንዲህ አይነት ውስብስብ ፖለቲካዊ ሁኔታ ያለበት ግጭት አይቼ አላውቅም በማለት ብዙዎች የሚናገሩት ጦርነቱ እንዲያበቃ ግን የብዙዎች ምኞት እንደሆነ አብዛኞቹ ይገልጻሉ። ባለፈው ነሐሴ የተቀሰቀሰው ጦርነት እየተካሄደ ባለበት ከዚህ በፊት ከታየው በተለየ ሁለቱም ወገኖች ያለምንም ቅድመ ሁኔታ ንግግር ለመጀመር ፍላጎታቸውን ባሳዩበት ሁኔታ በአደራዳሪዎች በኩል ገጠሙ በተባሉ እንቅፋቶች ተስተጓጉሏል። የአፍሪካ ሕብረት በመጨረሻ ሰዓት ላይ ገጠሙት የተባሉት የሎጂስቲክስ ችግሮችን በተመለከተ እንዲሁም በኡሁሩ ኬንያታ በኩል የቀረቡ ጥያቄዎችን በተመለከተ እስካሁን በይፋ የተባለ ነገር እንደሌለ ተጠቅሶ እንዲሁም የገጠሙ ችግሮችን ተቀርፈው በቀጣይ ንግግሩ መቼ ሊደረግ እንደሚችልም እየተጠበቀ ነው ተብሏል። ከውጭ ለሚገዛው 2 ሚሊዮን ኩንታል ስኳር 110.4 ሚሊዮን ዶላር ብድር ተፈቀደ ተባለ። በቅርቡ ወደ አገር ውስጥ ይገባል ለተባለው 2 ሚሊዮን ኩንታል ስኳር ከኢትዮጵያ ንግድ ባንክ የ110.4 ሚሊዮን ዶላር ብድር እንደተፈቀደ የኢትዮጵያ ስኳር ኢንዱስትሪ ግሩፕ ያስታወቀ ሲሆን፣ የንግድና ቀጠናዊ ትስስር ሚኒስቴር መሰረታዊ ምግቦች ሸቀጦች ከሚባሉት ውስጥ አንዱ የሆነው የስኳር ምርትና ዋጋ እየናረ መምጣቱን ተከትሎ ከኑሮ ውድነት ጋር ተደማምሮ ከፍተኛ ጫና በመፍጠሩ የ2 ሚሊዮን ኩንታል ስኳር ግዢ በሂደት ላይ መሆኑን መግለጹ የሚታወስ ነው። ኦነግ ከአዲስ አበባ በቅርብ ርቀት ጥቃት እየፈጸመ መሆኑ ተገለጸ። አሸባሪውና ያለ ከልካይ የሚፈነጨው የኦነግ ጨፍጫፊ ሰራዊት ሙሉ ወለጋን አካሎ ወደ ሌሎች የክልል አካባቢዎች የሚያደርገውን የሽብር እንቅስቃሴ በማስፋፋት በዛሬው ዕለት በአዲስ አበባ የቅርብ ርቀት ላይ በምትገኘው ምዕራብ ሸዋ ዞን ጨሊሞ ከሚባል አካባቢ በሰላማዊ ዜጎች ላይ ጥቃትና ዘረፋ እየፈጸመ እንደሚገኝ ታውቋል። ከትናንት በስቲያ በደቡብ ምዕራብ ሸዋ ዞን አመያ ወረዳ ዳሊዳ ቀበሌ በሚገኝ ጫካ ውስጥ ከፍተኛ ቁጥር ያለው የአሸባሪ ቡድን ጭፍጨፋ ለመፈጸም መስፈሩን ተከትሎ ከፍተኛ ስጋት ላይ የወደቁትን ነዋሪዎች የድረሱልን ጥሪ ማቅረባቸውም የሚታወስ ነው። ፑቲን በክሪሚያ ድልድይ ላይ የደረሰው የሽብር ጥቃት ነው አሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን በክሪሚያ ድልድይ ላይ የሽብር ጥቃት አድርሳለች ሲሉ ከሰዋል። ፑቲን በዩክሬን ደህንነት ኃይል በሩሲያ መሰረተ ልማቶች ላይ የሽብር ጥቃት ዓላማ ይዞ እንደተነሳም አስገንዝበዋል። ፑቲን በጥቃቱ የሽብር ጥቃት ነው ያሉት አደጋውን የሚመረምር ኮሚቴ ተጠሪ የሆኑትን አሌክሳንደር ባስትሪክን ባነጋገሩበት ወቅት ነው ይህን የተናገሩት። ባለስልጣናት ድልድዩ ላይ በደረሰው ጥቃት ሶስት ሰዎች መሞታቸውን አስታውቀው ሟቾቹ ድልድዩ ሲጋይ በቅርብ ርቀት በተሽከርካሪ እያለፉ ነበር ተብሏል። በዚህም ጥርጥር አይግባችሁ፣ ይህ የሩሲያ ሁነኛ መሰረተ ልማቶች ለማውደም የተቃጣ የሽብር እርምጃ ነው ያሉት ፑቲን አክለውም በዚህ ጥቃት ጠንሳሾቹ፣ ፈጻሚዎቹና አትራፊዎቹ ሁሉ የዩክሬን የደህንነት መስሪያ ቤት አገልግሎት ሰዎች ናቸው ብለዋል። የመርማሪ ኮሚቴው ተጠሪ አሌክሳንደር ባስትሪኪን በበኩላቸው የውጭ ኃይሎች ይህን ጥቃት እንዲፈጽም ድጋፍ ሰጥተዋል። እንደ እርሳቸው ማብራሪያ ከሆነ ጥቃቱን ያደረሰው ከባድ ተሽከርካሪ ከቡልጋሪያ ተነስቶ በጆርጂያ፣ አርሜኒያ፣ ሩዝ ኦሴሺያ እና ክራስኖዳር ግዛቶችን አልፎ ነው የመጣው ተብሏል። የዩክሬን ኃይሎች ይህን ጥቃት ስለመፈጸማቸው ያሉት ነገር ባይኖርም የፕሬዝዳንት ቮሎዲሚር ዘለንስኪ አማካሪ ሚካኤሎ ፖዶሊያክ የፑቲንን ክስ አጣጥለውታል። ፑቲን ዩክሬንን በሽብር ከሰሱ። ይህ ለሩሲያ ራሱ የማይመስል ነገር ነው ብሏል የዘለንስኪ ረዳት። ረዳታቸው ይህን ይበሉ እንጂ ቅዳሜ ዕለት ፕሬዝዳንት ዘለንስኪ በዕለታዊ ጋዜጣዊ መግለጫቸው እንዲህ ብለው ነበር። ዛሬ መጥፎ ቀን አልነበረም። እንዲያውም ቀኑ በእኛ ግዛቶች ፀሐያማ ነበር፣ በክሬሚያ ግን ደመናማ ይመስላል ብለዋል። ሩሲያ በኃይል ከያዘቻቸው የክሪሚያ ግዛቶች የሚያገናኛቸውን ረጅሙን ድልድይ አሁን ለትራፊክ ክፍት ተደርጓል። ይሁንና የሚያልፉት ተሽከርካሪዎች አነስተኛ ጭነት ያላቸው ብቻ ሲሆኑ የድልድዩ አካል የሆነው የባቡር ሀዲድ መስመር ለትራፊክ ክፍት ተደርጓል ተብሏል። ይህ ሩሲያን ከክሪሚያ የሚያገናኘው ድልድይ 19 ኪሎ ሜትሮች የሚረዝም ሲሆን በርዝመቱ በአውሮፓ ተስተካካይ የለውም። በተለይም ለሩሲያ ወታደሮች ስንቅና ትጥቅ የሚተላለፍበት ድልድይ በመሆኑ ጠቀሜታው እጅግ የጎላ ነውም ተብሏል። የክሪሚያ ድልድይ በፈረንጆቹ 2018 በፑቲን ፊታውራሪነት ተገንብቶ የተመረቀ ሲሆን ይህ የሆነውም ሩሲያ ክሪሚያን በኃይል ከያዘች ከ4 ዓመት በኋላ እንደሆነ ይታወሳል።
የተወደዳችሁና የተከበራችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እናመሰግናለን። ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።